العالمين، الصلاة والسلام على نبينا وحبيبنا محمد وعلى آله وأصحابه أجمعين، أما بعد። ትላንትና የጀመርነው ሰዎችን የአላህ ስብሐነሁ ወተዓላን ወንጀል፣ አላህን ወንጀለን ሰዎችን መታዘዝ እንደሌለብን በአጠቃላይ አይተናል። በተለይም ደግሞ የወላጆች እንኳን ጉዳይ ቢሆን፣ የወልዮች የአሚሮችን ጉዳይ አላህ ከታመፀ እነሱን መታዘዝ ሐራም እንደሆነ መሰረታችን ሁሌም የረሱል ዓለይሂ ሰላቱ ወሰላም ንግግር ነው። ላ ጣዓተ ሊመክሉቅን ፊ ማዕሲየቲል ኻሊቅ፣ ፍጥረትን በፍጹም መታዘዝ የሚባል ነገር የለም አላህን ሱብሓነሁ ወተዓላ አምፀን ማለት ነው። ነገር ግን ሰዎችን ልንታዘዛቸው እንችላለን ፈርተን። ፈርተን ማለት አደጋ እንዲያደርሱ እንደታወቅን፣ ሀታ የኩፍር ንግግር ተናገሩ ብለው የኩፍር ንግግር ሊያናግሩን ይችላሉ። ይሄ ከሆነ ቀልባችን ውስጥ ያለው ከተረጋጋና የቀልባችን ኢማን እንደጸና ከሆነ ወንጀል አይሆንብንም። ለምን ውስጣችንን ማስገደድ አይችሉም? ምላሳችንን ማስገደድ ቢችሉ ውስጤንም አስገድደውት ነው ማለት አይችልም። ሰው ውስጡን በፍጹም ሊቀየር በፍጹም ሊነቃነቅ አይገባውም። ነገር ግን ከላይ ምላሱ የኩፍር እንኳን ንግግር ቢናገር አንድ ሰው ከተገደደ አይከፍርም። ረሱል ዓለይሂ ሰላቱ ወሰላም አላህ ከዚህ ኡማ ሶስት ነገሮችን ይቅር ብሏል ብለዋል። ተጃወዘ ዐን ኡመቲ ብለዋል። ከኡማዬ አላህ ይቅር ብሏል ከሶስት ነገሮች ብለው አንደኛው ምንድነው? አልኸጣ ነው፣ ስህተት ነው። ስህተት። ሁለተኛው ወንሲያን ነው፣ መርሳት ነው። ሰው ረስቶ ትክክል የሰራ መስሎት ረስቶ የሆነ ነገር ሊሰራ ይችላል። ጥፋት ረስቶ ውዱእ ሳያደርግ ሰላት ውስጥ ሊገባ ይችላል። የተለበሰ ሳያውቅ ወደ ሰላት ሊገባ ይችላል። ሁክማቸው ቢለያይ። ሌላው ሶስተኛው ምንድነው? ወመስቱክሪሁ ዐለይሂ፣ የተገደዱበት ነገር፣ የተገደዱትን ነገር አላህ አይጠይቃቸውም። ስለዚህ ሰዎችን መታዘዝ የለብንም አላህን አምፀን ስንል ይሄ ይወጣል፣ እስቲትና ይወጣል ማለት ነው። እሺ፣ ወላኪን ለይሰ መዕና ዛሊከ፣ ይህ ማለት ግን ወልይን ያለ አላህ ሱብሓነሁ ወተዓላ ትእዛዝ አንታዘዘውም ስንል ግን አይደለም አሉ። አነሃ ተንኸሊዑ ጣዓቱ ወልይ ልአምሪ፣ የወልይ የአሚሩ ትእዛዝ ትጠፋለች ማለት አይደለም። በቃ ትባክናለች፣ ትጠፋለች፣ ከዚህ በኋላ አንታዘዘውም ማለት አይደለም። እሱን መታዘዝ የሚባል ነገር ያበቃለታል ማለት አይደለም። ኢዛ አመረ ቢማዕሲየቲ፣ በወንጀል ባዘዘ ጊዜ ሰውየው ከዚህ በኋላ በቃ እሱን አልታዘዝም፣ ለምን አንድ ቀን ከዕለታት አንድ ቀን በማዕሲያ አዞኛል ብለን ቂም ይዘን ከዚህ በኋላ መልካሙን ቢያታዘዝም አንልም። የእሱ አዛዥነቱ ይቀጥላል። ማንታዘዘው በዛች ነገር ላይ ብቻ ነው እንጂ እሱን መታዘዝ ታቆማላችሁ አልተባለም። ልክ እንደዛው ወላጆቻችንንም አላህ ሱብሓነሁ ወተዓላ አትታዘዛቸው በሽርኩ ጉዳይ አለ እንጂ አመጻቸው፣ ስደባቸው ወይም ሌሎች ነገሮችን አላለም። ይህንን ነው። ላኪን ነገር ግን ላ ዩጣዑ ፊ ሀዚሂ ልማዕሲየቲ፣ በዚች ወንጀል ግን አንታዘዘውም። ወተብቃ ጣዓቱሁ፣ እሱን መታዘዝ እንደቀጠለ ይቆያል። ፊማ ለይሰ ቢማዕሲየቲን፣ ወንጀል ባልሆነው ጉዳይ እሱን መታዘዝ እንደቀጠለ ይቆያል ማለት ነው። ሀዛ ማዕና፣ ይሄ ነው ትርጉሙ። አነሁ ላ ጣዓተ ሊመክሉቅን ፊ ማዕሲየቲ ልኻሊቅ፣ አላህን አምፀን ሰዎችን መታዘዝ ፍጥረታትን መታዘዝ የለም የሚለው ትርጉሙ ይሄ ነው። ማለትም ጉዳዩ ላይ አንታዘዛቸውም፣ ግን የእነሱ አዛዥነት እንደቀጠለ ይቆያል። አንድ ቀን በመጥፎ አዛኛል፣ ስለዚህ አንተ አዛዥነትህ ከዚህ አብቅቶለታል አንልም። ወላጆችንም ቢሆን ሚስትም ባሏን፣ ልክ እንደዚሁም ደግሞ ታዛዦችም አሚሮቻቸውን ማለት ነው። ፈላ ዩቃሉ አይባልም፣ ኢነላሃ አመረ ቢጣዓቲ ወልይ ልአምሪ፣ አሚሩን መታዘዝን አላህ ሱብሓነሁ ወተዓላ አዟል። ወአመረ ቢቢር ልዋሊደይኒ፣ በወላጆችንም መታዘዝ አላህ አዟል። ፊ ኩል ሸይእን፣ በሁሉም ነገር አይባልም። ወላጆቻችንን መታዘዝ አላህ ግዴታ አድርጎት የለ። ስለዚህ ወላጆቻችን ያዘዙንን ነገር እንሰራለን። ቅድም ባለፈው እንዳየነው ወላጅህ ለምሳሌ በመልካም አትዘዝ፣ ከመጥፎ አትከልክል፣ አርፈህ ተቀመጥ፣ ምንም እንዳትናገር ብሎኛል፣ ስለዚህ አላቀራም፣ ዳዕዋም አላደርግም ቢል አንድ ሰው ምን ሆነ ነው ቢባል የወላጄን ትእዛዝ ነው የጠበቅኩት ቢል፣ አንደኛ ይሄ ወላጅ ትክክለኛ ትእዛዝ አላዘዘም። ጥበበኛው ሉቅማን ሐኪም ልጁን ሲመክረው የመከረው ምንድነው? ወአቂሚ ሰላህ፣ ሰላትን አቁም ካለው በኋላ ወአሙር ቢልማዕሩፍ ወንሃ አኒል ሙንከር ምንድነው? ወስቢር ዐላ ማ አሳበከ እንጂ ቤተ ቁጭ በል አይደለም ያለው። በመልካም እዘዝ፣ ከመጥፎ ከልክል፣ ልጁን ሲመክረው ማለት ነው። ከዛም በሚያገኝህ መከራና አደጋ ደግሞ ትዕግስት አድርግ። إن ذلك لمن عزم الأمور። ይሄ በጣም ቆራጥነትን የሚጠይቅ ስራ ነው። ምን أمر بالمعروف نهي عن المنكر፣ እዛም ላይ ደግሞ ጽናት መያዝ መሶበር ማለት ነው። ለመኗኗር ሰዎችን ልታልፋቸው አይገባም። ወይ ደግሞ መልካም ነገርን ማዘዝ እያለብህ ሰዎች ተዘናግተው ተኝተው እያለ ዝም ማለት የለብህ። አሁን ያለ ትልቅ በሽታ ችግር ይሄ ነው። በመልካም ማዘዝና ከመጥፎ መከልከል በጣም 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 የሳሳበት ሰዓት ነው። ለምንድን ነው ከተባለ ለመኖር ነው፣ ለመቻቻል ነው። እንደውም በዚህ ጉዳይ ዳዕዋ የሚያደርጉ ሰዎች ሁሉ መጥተዋል። ሰዎችን አትንኩ ጭራሽ ወላጆች አይደሉም ዱዓቶች ሆነው በቃ እኛ የተስማማንበትን ነገር እና ሰውን ዝም ብላችሁ ችግሩን እንዲህ ነው እንዲህ ነው እያላችሁ የሰው ችግር አትንገሩ። ለምንድን ነው ሰው ታስጨንቃላችሁ? እንደገና እንበታተናለን። ይሰጋሉ። ይሄንን ማን ነው ግን ያዘዘው? የእናንተ ሩህሩህነት ነው ያመጣው። አዛኝነታችሁ ከአላህ ይበልጣል፣ ለኡማው ከረሱል ዓለይሂ ሰላቱ ወሰላም ይበልጣል። ከነ ሉቅማን አልሐኪም ከጥበበኞቹ የተሻለ ጥበበኛ አዋቂ ብልህ ሆናችሁ ነው እንደዚህ አትዘዙ ዝም በሉ የምትሉት። ባለፈው ተነጋግረናል። ይሄ በራሱ የአላህን ሱብሓነሁ ወተዓላ ቁጣ ያወርዳል ብሏል ረሱል ዓለይሂ ሰላቱ ወሰላም። ለተእሙሩነ ቢልማዕሩፍ ወለተንሃውነ ዐኒል ሙንከር፣ በአላህ ታዛላችሁ፣ በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ፣ ከልክሉ። አለበለዚያ ግን አላህ ሱብሓነሁ ወተዓላ ዩሽኩ አን የዑመኩም አላሁ ቢዐዛቢሂ፣ አላህ ሁላችሁንም በእዛት በቅጣት ሊጠቀልላችሁ የቀረበ ነው። አላህን ተለምኑታላችሁ፣ በፍጹም ዱዓችሁን አይቀበላችሁም ብለው መቼ በመልካም እስካላዘዛችሁ ድረስ ማለት ነው። ስለዚህ በቃ እነሱ ወላጆች ናቸውና በመልካም አናዛቸውም፣ ከመጥፎ ማንከለከላቸውም፣ መታዘዝን ያለብን ያሉንን ነገር ሁሉ እንደነዱን እንነዳለን። አሚሮችን፣ ዑለማዎችን፣ ኡስታዞችም አንዳንዶቹ እኮ እንደዚህ ናቸው። ኡስታዞቻችን እንዲህ ብለውናል፣ መዝሀባችን እዚህ ላይ ነው የሚያዘው። በቃ የፈለገ አላህን ያመፀ ረሱል ዓለይሂ ሰላቱ ወሰላም ያመፀ መንገድ እንኳን ቢያሳዩአቸው እንደነዷቸው ይነዳሉ። ኢስላም ደግሞ እንዲህ አይደለም። ልብ በሉ። ጀነትና ጀሀነም ያለው በአላህ እጅ እንጂ በፍጥረታት እጅ አይደለም። ስለዚህ አትፍራ፣ ላ ተኻፈና ፊላሂ ለውመተ ላኢም፣ በአላህ ጉዳይ ላይ የሰዎችን ወቀሳ እንዳትፈራ፣ የሰዎችን ምላስ ግምት እንዳትሰጠው ማለት ነው። ከዛም አልፎ ተርፎ ጭራሽ ወላጆቻችንንም እንኳን መታዘዝ ካልተቻለ በመልካም በመጥፎ ነገር እንዴት ሌሎችን እንታዘዛቸዋለን? በፍጹም ልንሰማ አይገባም። ማንንም በሙንከር ሲያዙን በምንም ተአምር ልንሰማ አይገባም። ይህንን ልናቅ ይገባል። ፈላ ዩቃሉ ኢነላህ አመረ ቢጣዓቲ ወልይ ልአምር አዟል። ወላጆችን መታዘዝ አምሯል። ባልሽን የባሌ ትእዛዝ እኮ ሆኖብኝ ነው፣ የባል ሐቅ ይሆንብኛል ብላ አላህን ሱብሓነሁ ወተዓላ ማስቆጣት የለባትም በምንም ተአምር። ነዓም እንላለን አላሁ አመረ ቢጣዓቲሂ ትክክል ነው። አላህ ወልይ አምርን ቢጣዓቲ ወልይ ውላቲ ልኡሙሪ ወልዮችን መታዘዝን አላህ አዟል። ቢልማዕሩፍ ነገር ግን በመልካም ነው። ኢነመ ጣዓቱ ቢልማዕሩፍ ነው። መልካም በመታዘዝ መታዘዝ በመልካም ነው። ወአመረ ቢብር ልዋሊደይን ለወላጆቻችሁ ጥሩ ሁኑ ብሏል አላህ። አዎ አላህ እኮ ለዛ ነው በሽርክ አትታዘዛቸው ካለ በኋላ ወሳሒቡሁማ ፊ ዱንያ ማዕሩፍ አለ። በዱንያ ላይ ደግሞ ጥሩ ከነሱ ጋር ተኗኗር አለ። ላኪን ነገር ግን ቢልማዕሩፍ በመልካም ነው። በመልካም ዱንያ ላይ ተናኗራቸው። ላ ፊ ማዕሲየቲላሂ ሱብሓነሁ ወተዓላ አላህን አምፀን አይደለም ሰው የምንታዘዘው። ስለዚህ ለሰዎች ብለው ገደል የሚገቡ ብዙ ሰዎች አሉ። አቡ ጣሊብ ጀሀነም የገባው ሰው ፈርቶ ነው። ታውቃላችሁ አይደል? ሐቅ ጠፍቶት አይደለም፣ እውነትን ሳያውቅ ቀርቶ አይደለም። ዛሬ የምናውቃቸው ብዙ እውነቶች አሉ። ብዙ ነገር መስራት እንፈልጋለን። የአላህ ባሪያ መሆን እንፈልጋለን። በደንብ በደንብ በቃ እንደው ጥሩ የሱና ሰው፣ ጥሩ የተውሂድ ሰው፣ ጥሩ የሆነ አቋምና በትክክልም ዒልምም ሆነ ሌሎች ነገሮች ያለው ሰው መሆን እንፈልጋለን። ግን የሰዎች ጫና በጣም ፈታኝ ነው ለብዙዎች ማለት ነው። አሁን ብትጠይቅ ቤተሰቡን፣ አብሮ የሚውላቸውን ጓደኞች፣ የስራ ባልደረቦቹን፣ እነዚህን ሁሉ ሰዎች ላለማስከፋት ብሎ መሆን የማይፈልገውን እየሆነ ያለ ብዙ ሰው አለ። ታውቃላችሁ አይደል? እነዚህን ሰዎች ላለማስቀየም ብሎ መሆን የማይፈልገውን እኮ ነው። እንደው መሆን የሚፈልገው ቢሆን እኮ መሆን የማይፈልገውን የሚሆን ብዙ ሰው አለ። መሆን አይፈልግም። እንደዛ አይነት ሰው መሆን አይፈልግም። ግን ሰዎችን በቃ ማስቀየም አይፈልግም። ሰዎችን ይታዘዛል። አላህ ሱብሓነሁ አቡ ጣሊብ እንዳልኳችሁ ረሱል ዓለይሂ ሰላቱ ወሰላም ሞት አፋፍ ድረስ እንኳን መጥተው ዳዕዋ አድርገውለታል። አጎታቸውን ያ ዓሚ አንተ ሆይ እባክህ አጎቴ ሆይ ብለውታል። ቁል ከሊመተን አንዲትን ቃል በልልኝ ኡሓጁ ለከ ዒንደ አላህ አላህ ሱብሓነሁ ወተዓላ ዘንድ ምን እንዳለ እንከራከርልህ ሰልሟል ብዬ ቢሉት እነዛ ደግሞ ጓደኞቹ መጡና አቡ ጃህል አተረገቡ ዐን ሚለቲ አብዱል ሙጠሊብ፣ ኧረ እባክህ አንተ የድሮ አቋምህን ልትተው ነው? ድሮ እና አብዱል ሙጠሊብ የነበሩበት የአያቶቻችንን አቋም ይሉታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዚህ ዳዕዋ ያደርጋሉ። እነዛ ከዛ ይጨቀጭቁታል ጓደኞቹ። ስለዚህ ጓደኞቹን ከማስቀይም ብሎ የእነሱን መንገድ እንደመረጠ ወደ አኸራ ሄደ። ስለዚህ ጀሀነም ለዘላለም ለጀሀነም ሰው ሆነ ማለት ነው፣ ሐቅን ከማወቁ ጋር ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ አላህን ሱብሓነሁ ወተዓላ አምፀን የምናስደስታቸው ሰዎች ሊኖሩ አይገባም። ለምን? እሺ ሰዎቹን ታዘዝካቸው ፈርታቸው፣ ወይም ደግሞ ፈርተናቸው እሺ ያልናቸው የአላህን ትእዛዛት ጣስንላቸው ለነሱ ብለን የእነሱን ፊት ላለማጣት ማህበራዊ ህይወታችን እንዳይናጋ ብለን ግንኙነታችን ድሮ እንደነበረ ለስለስ እንዳለ እንደቀዘቀዘ እንዲቀጥል ብለን አስደሰትናቸው። ግን እሳ አላህ ፊት ቀብር ላይ መጥተው ይጠይቁናል። እንዴት ነው ቆረቆረህ? እንዴ አፈር ነው ድንጋይ ነው በሰበስክ? ማን ጠየቀህ? ምን ተጠየቅክ? ምን ላይ ነው ያለው? ወላሂ አይልህም አንድም ቀን። የቅያማ ቀን ሚዛናችን ሲመዘን ከስራቸው ቀንሰው ይሰጡናል? አይሰጡንም። ስለዚህ ነው በፍጹም የማንንም ትዕዛዝ የሰዎችን ሐሳብ ደግሞ ለማሟላት የምትሞክሩ ከሆነ እንኳን እኛ ረሱል ዓለይሂ ሰላቱ ወሰላም ትጠማለህ፣ ከትክክለኛው መንገድ ትሳሳታለህ ብሏቸው። ስለዚህ መሆን ያለበት ምንድነው? ሰዎችን የአላህን ትእዛዝ ሲከተሉ እንከተላቸዋለን፣ እንተባበራቸዋለን፣ እንወዳቸዋለን፣ እናቀርባቸዋለን። ከአላህ መንገድ ሊያዞሩን ሲፈልጉ ወደ መጥፎ ነገር እያዘዙን ከሆነ ደግሞ እንቆማለን። አበቃ። ምናቸውንም ሳንፈራ ማለት ነው። ምላሳቸውንም ትችታቸውንም ሌላም ነገር ለምን የምናስበው ነገር አላህ ፊት አያዋጡንም። እነኚህ ሰዎች ወላጆቻችን፣ እናት፣ አባት፣ ወንድም፣ ጓደኛ ሁሉ የሚሸሽበት ቀን አለ። ለዛ ቀን የማይሆኑ የውመ የፊሩ ልመርኡ ሚን አኺህ፣ ሰው እኮ ከወንድሙ የሚሸሽበት ነው። ከአባቱ፣ ከእናቱ፣ ከልጆቿ እናት የምትሸሽበት ቀን አለ። ስለዚህ ለማን ብዬ ነው እኔ አላህን ማስቆጣው ማለት አለብን። ነፍስያችንን እንዲህ ነው መንገር ያለብን። ለማንም ብለሽ እንዳትሞኝ። አላህ ቁ አንፉሰኩም ብሏል። መጀመሪያ ነፍሳችሁን አድኑ። አላህ ያ አዩሃ አለዚነ አመኑ ዐለይኩም አንፉሰኩም፣ እናንተ አማኞች አደራ ነፍሳችሁን ብሏል አላህ። የሚገርማችሁ የእኛን ነፍስ አላህ አደራ ብሎናል፣ ጠብቋት። ዐለይኩም አንፉሰኩም ላ የዱርኩም መን ضለ ኢዛ እህተደይቱም፣ ማንም አይጎዳችሁም። ቀጥተኛውን መንገድ ከያዛችሁ በኋላ የጠመመ አይጎዳችሁም፣ እንዳትፈሩ ማለት ነው። የጠመመ አይጎዳችሁም። እናንተ ማድረግ የምትችሉት ምንድነው? ትመክሩታላችሁ፣ ትናገራላችሁ። ስለዚህ ይሄ የእምነት ክፍል ብዙ የሳሳ የሚመስልበት ዘመን ላይ ነው ያለነው። ሰዎች ለመኖር ሲሉ ማንም ማንንም ኢንካር አያደርግም። ቤት ውስጥ ሙንከር ይኖራል። ማንም ማንንም ኢንካር አያደርግም። ዝም ተቻችለው ነው የሚኖሩ። እዛ ግማሹ የሚዘፍን አለ፣ የሚጨፍር አለ፣ እዛ ጋር ሙተበርጅ አለ፣ ብዙ ፈተና አለ። ሙንከሩን ኢንካር የሚያደርግ የለም። ለምን ይሄ የሆነ ሰላት የማይሰግድ አለ፣ ለምን አትሰግድም አይባልም። ለምን ይቀየማላ ሰውየው። የነበረው ጨዋታ ይቀዘቅዛል። የነበረው ይሄ ሞቅ ያለው ነገር በመካከላችን ያለው ነገር እውነት ነው ይሻክራል። ሰውየውም ይከፋዋል፣ ይደነግጣል፣ አንተም ትደነግጣል። ግን እሳ ያለነው ዱንያ ላይ ነው። አላህ Subhanahu Wa Ta'ala እኛ መካከል የማይሰግዱ ሰዎችን ቤት ውስጥ ሲያደርግ ለእኛም ፈተና ነው። ምን እንደምትል ያይበታል። ምንድን ነው የምትለው? እኔ ለራሴ የሰገድኩ ነው አያገባኝም አይደለም። ለምንድን ነው ማሰግደው ማለት አለ። ማሰግድ ሚስት ካለች፣ ማሰግድ ልጅ ካለች፣ ሂጃቧን ማትጠብቅ ልጅ ካለች ዝም ማለት ቅድም ያልነውን ሁሉ መከራ ያመጣል። እሺ፣ ስለዚህ ለአላህ Subhanahu Wa Ta'ala ትእዛዝ ስንል ነው ሰዎችን መታዘዝም ያለብን መኗኗርም ያለብን። ከዛ ቀጠሉና ሌላ ርዕስ ላይ ገቡ። ወላ ዩሽሀዱ ዐላ አሐድን ለአንድም ሰው አይመሰከርም። ወላ ዩሽሀዱ ለሁ ምንድን በአንድም ላይ ሰው አይመሰከርበትም፣ ለአንድም ሰው አይመሰከርም። ቢዐመሊ ኸይርን ወላ ሸርን ጥሩ ስራ ሰርቷል፣ መጥፎ ስራ ሰርቷል፣ ለመጨረሻ ለጀሃነም ነው ወይ ጀነት ነው ብለን አንመሰክርም አሉ። ሀዲህ እቺ መስአለቱ ሸሃደቲ እቺ ጉዳይ ርዕሰ ጉዳይ ነች፣ መስአላ ነች፣ ርዕሰ ጉዳይ ነች። የምን የምስክርነት ርዕሰ ጉዳይ ቢልጀነቲ አው ናሪ ሊልሙዐየኒ በጀነት ወይም በጀሃነም ለአንድ ግለሰብ እከሌ ጀነት ነው ብለን እርግጠኛ መሆንና እከሌ ጀሃነም ነው ብለን እርግጠኛ መሆንን ይመለከታል የርዕስ። በዚህ ላይ ምንድነው አቋማችን መሆን ያለበት? የሙስሊሞች እምነት መሆን ያለበት ኢስላም ምን ያዛል? ይሄን ማወቅ አለበት እንጂ ያስደሰቱንን ሰዎች ስናያቸው ሙጃሂድ በጣም የሚያስደስት ስራ የሰሩ ሰዎች ይሄማ የጀነት ሙሽራ ነው ብለን አግብተን ጀሃነም ውስጥ የምንሞሸረው ከሆነ በአላህ ስልጣን ላይ ገብተን እየፈተፈትን ነው። በአላህ Subhanahu Wa Ta'ala ስልጣን ላይ ደግሞ ገብቶ መፈትፈት የማያውቁትን ደግሞ መቀባጠር ከሽርክ ሁሉ ይበልጣል። አተቁሉነ ዐላ ላሂ ማ ላ ተዕለሙን ይላል። ወአን ተቁሉ ዐላ ላሂ ማ ላ ተዕለሙን ይላል። አላህ ላይ ማታውቁትን ትቀባጠራላችሁ፣ በአላህ ላይ ደግሞ የማታውቁትን መናገራችሁ የከፋ ወንጀል ነው ይላል። ሐታ ከሽርክ አስበልጦ ጠቅሶታል ይላል ኢብኑ ቀይም አልጀውዚ። ስለዚህ የጀነት ሰው ነው እከሌ የጀሃነም ሰው ነው ብሎ መመስከር ማለት ይሄ በሌለን ጉዳይ ላይ በማናቀው ጉዳይ ረጅመን ቢልገይብ ይባላል። ረጅመን ቢልገይብ ማለት የግምት ውርወራ ማለት ነው። አንድ ሰው የሆነን ነገር ለማደንም ይሁን ለመምታት ብሎ ዝም ብሎ ድንጋይ አንስቶ በዚህ በኩል ተከልሏል፣ የሚታየው ነገር የለም። እንደምንም ያገኘውን ይምታ ብሎ ቢወረውር ይሄ ሰው የሚያደርሰው አደጋ ይበልጣል አይደል? ምናልባት ኢላማውን እንኳን ሊመታ ቢችል ግን ከፍተኛው percent አደጋ ማድረሱ ነው። ስለዚህ ይሄ رجما بالغيب የግምት ውርወራ በሸሪዓ የለም፣ ክልክል ነው። ለማንኛውም ጉዳይ ሐራም ነው ሐላል ነው ለማለት የሚሆን፣ ይቻላል አይቻልም ለማለት የሚሆን፣ ይሄ ከኢስላም ነው ከኢስላም አይደለም ለማለት የሚሆን፣ አንድን ሰው የጀነት ነው የጀሃነም ነው ለማለት አይደለም፣ ሙስሊም ነው ካፊር ነው እንደዚህ አይነት ሁክም ለመስጠት ይሄ በግምት አይሆንም። ሳይሆን አይቀርም፣ እንዲህ ሳይሆኑ አይቀሩም፣ እንዲህ ሳይሆኑ አይቀሩም፣ ለራሳቸው ሳይሆን አይቀሩም፣ ለራሳቸው ሳይሆን አይቀሩም። ሙስሊሞች ለምሳሌ ተባብረው ገንዘብ እንዲህ እንዲያደርጉ ብሎ አንድ ሰው ቢያሰባስብ እንዲህ ቢጠረጥሩ ለኪሱ ሳይሆን አይቀርም። ለኪሱ በግምት ማለት ነው። ያየው ነገር ካለ ጥሩ ነው። ለኪሱ ሳይሆን አይቀርም። ይሄ ገይብ ላይ ምን ማድረግ ነው? ቅድም እንዳልኳችሁ እንደምንም የሆነ የመታውን ይምታ ብሎ እንደመወርወር ነው። እሺ ይሄ ጉዳይም ይሄው ከዚህ ውስጥ ነው የሚመደብ። ፈላ ዩሽሀዱ ሊሙዐየንን ቢጀነቲን አይመሰከርም ለአንድም ግለሰብ የጀነት ነው ተብሎ፣ ወላ ዩሽሀዱ ለሁ ቢናሪ በጀሃነምም ቢናሪን በእሳትም አይመሰከርም በአንድም ሰው ላይ ኢላ ቢደሊልን በመረጃ ብቻ ሲቀር፣ በመረጃ ሚነል ኪታቢ ወሱነቲ ከቁርአንና ከሐዲስ በመረጃ። ለምሳሌ ቅድም ዓሊ ብን አቢ ጣሊብ ምንድነው አቡ ጣሊብ የጀሃነም ነው አልኳችሁ። ለምንድን ነው? ነብዩ ዓለይሂ ሰላቱ ወሰላም ስለተናገሩ። አላህ Subhanahu Wa Ta'ala እንደው የመጨረሻ ትንሿን ጀሃነም ትንሿን ቅጣት የሚቀጣው እሱን ነው። ለኢስላም በጣም ባለውለታ ነበር። ግን የነጠላ ጫማ የምታክል የጀሃነም ፍም ይደረግለትና እዛ ላይ ይቆማል፣ ዘላለም ከዛ አይወጣም። እሱ ከስር እየተቃጠለ ያለው ጭንቅላቱን ያፈለዋል፣ ይፍለቀለቃል፣ ይፈላል ብሏል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንደውም እንደኔ ማንም ይቀጣ የለም ብሎ ያስባል፣ ግን ትንሿን ነው የሚቀጣው እሱ። ይሄን እናውቃለን። አቡ ጀህል የጀሃነም ነው፣ አቢ ለሀብ የጀሃነም ነው፣ እናውቃለን። የጀነት ሰዎችን ደግሞ እንደዚሁ ባለፈው አሳልፈን ይሆናል፣ ወደፊት እንመጣለን። አቡበከር አሳልፈናል አይደል? አዎ፣ መሽሁድ ለሁም ቢልጀና በጀነት የተመሰከረላቸው ሰዎች ዑለሞች ይቆጥሯቸዋል በግልጽ እስከ 40 ምናምን ይደርሳሉ። የሚታወቁ እከሌ የጀነት ነው፣ እከሌ ኡካሻ የጀነት ነው፣ አቡበከር የጀነት ነው፣ ዑመር ብን ኸጣብ የጀነት ነው፣ ዑስማን፣ ዓሊ የጀነት ናቸው። እነዚህ እነ ፋጢማ እነ መርየም እነዚህ የጀነት ናቸው። የፊርዓውን ሚስት የጀነት ነች። ይሄ የተመሰከረላቸው ናቸው፣ እናውቃለን። ስለዚህ በዚህ በደሊል ማለት ይሄ ነው፣ بالكتاب والسنة። أما من لم يدل دليل على أنه من أهل الجنة ነገር ግን መረጃ ያልጠቆመንን ነገር ዝም ብለን ስናየው ያነሸጠንን ሰው على أنه من أهل الجنة መሆኑን ያልተመሰከረለት ሰው حتى እንደው አሉ ولو كان صالحا በጣም ሳሊሕ እንኳን አላህም سبحانه وتعالى ሐቁን የሚጠብቅለት የፍጥረታትንም ሐቅ የሚጠብቅ ሳሊሕ ይባላል። ሳሊሕ እንኳን ቢሆን مؤمنا እንደው ሙእሚን እንኳን ቢሆን فلا يشهد له እከሌ የጀነት ነው ተብሎ አይመሰከርም። ለምን? لأننا لا ندري እኛ አናቅም بم يختم له መጨረሻ ላይ በምን እንደሚደመደም ማብቂያው መጨረሻው በምን እንደሚሆን ኻቲማውን አናቅም። وكذلك العاصي ልክ እንደዚሁም አመፀኛ ጥፋተኛን ስናይ በቃ ይህ ሰው አበቃለት ማለት አንችልም። أو الكافر ለምን ደግሞ ካፊርም እንኳ ቢሆን ማለት ነው لا نجزم አንቆርጥም፣ እርግጠኛ አንሆንም፣ ቁርጥ አናረግም። أنه من أهل النار እሱ የጀሃነም ነው ባክ ብለን ቁርጥ አናረግም። ለምን ተውበት አለ ብለናል ትላንትና። ተውበት ሊያደርግ ይችላል። ወንጀለኞችን ስናይ የጀሃነም ናቸው ብቻ ማለትም አይደለም ወንድሞች። እኛ ምናልባት የቀራን ከሆነ የሰገድን ከሆነ ወንጀለኞችን አላህ በወንጀል እየፈተናቸው ያሉ ሰዎችን የማይሰግዱ ብናይ፣ በሐራም ነገር የተጨማለቁ ያሉ ሰዎችን ብናይ ለማውጣት እንጂ መጣር ያለብን ጭራሽ እንዳይመጡ፣ አንዳንዱማ እንዳይመጡ ይመስላል። በስድብ በትረባ ከዛም አልፎ ተርፎ በማንቋሸሽ ይሄ ዳዕዋም አይደለም፣ በሸሪዓ ሐድም አይደለም። ሐድ ማለት ነው ልክ ሸሪዓዊ ድንበር የጣሰ ሰው ወይ ይገረፋል ወይ ይቀጠቀጣል አይደለም። ይሄም አይደለም ወይ ዳዕዋ አይደለም፣ ይሄ ወይ ረድ ነው አይባል። ጣዕን፣ ስድብ፣ ፉገራ ምናምን የሚባል አይነት ነገር ማለት ነው። ይሄ ለሰውየው የበለጠ እንደውም ሸይጣንን እሱ ላይ ምን ማድረግ ነው ማዝመት ነው። የበለጠ ሸይጣን ኃይል ያገኛል፣ እሱ የበለጠ ነው እንደውም እልህ ውስጥ የሚገባው። አሁን በተለይ ያሉት ዳዕዋዎች አንዳንዶቹ ምን ይመስላሉ? እንደዚህ አይነት መንፈስ አላቸው። ሰዎችን ከመጥራት ይልቅ ሰዎችን ማናደድ፣ እንዲሁ እርር እንዲሉ ማድረግ ማለት ነው። ሐቅ እንኳን ቢሆን እንዳይቀበሉ የሚያደርግ አይነት ዳዕዋ ከሱና ሰዎች ሊመነጭ አይገባውም በፍጹም። የረሱል ዓለይሂ ሰላቱ ወሰላም ዳዕዋ አይደለም። በተቻለን መጠን መልካም ዳዕዋ የሚደረግላቸውን ሰዎች መልካም ዳዕዋ ነው ማድረግ ያለብን፣ በተለይ ደግሞ የተፈተኑ ሰዎች። ለዛ ነው ረሱል ዓለይሂ ሰላቱ ወሰላምን አላህ ሰዎችን እንዴት ዳዕዋ እንዳደረጉ ሲናገር ፈቢማ ረሕመቲን ሚነላሂ ሊንተ ለሁም ይላቸዋል። በአላህ ሱብሓነሁ ወተዓላ እዝነት ምን ሆንክላቸው? ለዛባ ሆንክላቸው ይላል። ወለው ኩንተ ፈዘን ምንድነው ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ፣ አንተ ብትሆንና ይሄ ጨካኝ ልበ ደንዳና ገርጫጫ ትዕቢተኛ ይሄ የሆነ ጸባዩ መጥፎ ብትሆን ኖሮ ካንተ ዙሪያ ሁሉም ጥለው ጥለው ይጠፉ ነበር አላቸው አላህ ሱብሓነሁ ወተዓላ። ይሄ ረሱል ዓለይሂ ሰላቱ ወሰላም ስነ ምግባር ነው። ይሄ ልናቅ ይገባል። ስለዚህ በተለይ ደግሞ ማዕሲያ ላይ ያሉ ሰዎችን ንያችን የማንሳት የማውጣት ንያ ነው መሆን ያለበት እንጂ ነግረናቸው የራሳቸው ጉዳይ ብለን እየሰደብናቸው፣ ሙስሊም አስለን አይሰደብም። መሳደብ ዳዕዋ ሆኖ አያውቅም። ረሱል ዓለይሂ ሰላቱ ወሰላም እንደውም ሲባቡል ሙስሊሚ ፍሱቁን ያሉት ወቂታሉሁ ኩፍር፣ ሙስሊምን መሳደብ ፊስቅ ነው፣ አመፀኛነት ነው ያሉ። ኢማሙ አልቡኻሪ እና ኢማም ሙስሊም የዘገቡት ሐዲስ ነው። ሙስሊምን ሰድበኸው እንዴት ዳዕዋ ታደርግለታል? ከሰደብከው ይሄ ፊስቅ ነው አሉ። እንደው ወቂታሉሁ ኩፍር፣ እሱን መጋደል ደግሞ የኩፍር ስራ መስራት ነው፣ መክፈር ነው ባይሆን። ስለዚህ በተቻለን መጠን በተለይ ደግሞ ሪፍቅ የሚያስፈልጋቸው ርህራሄ የሚያስፈልጋቸውን ሰዎች በርህራሄ ነው መጥራት ያለብን። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል መሰላችሁ? አይሻ ረዲየላሁ ዐንሃ ያወራችው ሐዲስ ነው፣ ኢማም ሙስሊም የዘገቡት ነው። ምን አለች? ምን አሉ የአላህ መልእክተኛ? إن الرفق لا يكون في شيء إلا زانه አሉ። ሪፍቅ ይሄ ለዛባ ሆኖ መልካም የሆነ ስነ ምግባር ይዞ ዳዕዋ ማድረግ አንድም ነገር ውስጥ አይገባም አሉ። ሪፍቅ إلا زانه ነገሩን ያሳመረው ቢሆን እንጂ ያስዋበው ቢሆን እንጂ አሉ። ነገሩ ውበት ይጨምርለታል። ولا ينزع في شيء من شيء ከአንድም ነገር ደግሞ አይወገድም إلا شانه አስቀያሚ ያደርገዋል አሉ። ገርጫጫነትና ትዕቢተኝነት በሆነ ነገር ውስጥ ከገባ በሽምግልና ውስጥ እንኳን ከገባ ያበላሸዋል ነገሩ። ልበ ደንዳናነት ቅድም ያልነው የዚህ ተቃራኒ ከገባ ነገሩን ብትንትኑን ነው የሚያወጣው። ስለዚህ እነዚህ ሰዎች ሳሊሖች ናቸው፣ ካፊሮች ናቸው፣ ምንድነው ሙጅሪሞች ናቸው ምናምን ብለን እርግጠኛ እንደመሆን አይነት ንግግር መናገር ራሳችንን በተለይ ደግሞ በራሳችን ስራ እየተገረምን ከሆነ ይሄ ጥፋት ነው፣ ጥፋት ነው። ልብ ልንል ይገባል። ሊአነሁ ቀድ የቱቡ ምክንያቱም ሰውየው እኛ እንዳሰብነው አይደለም፣ ተውበት ሊያደርግ ይችላል። ወነሕኑ ላ ነድሪ እኛ ደግሞ አናቅማ አናቅም፣ ተውበት ሊያደርግ ይችላል። ቃለ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ወሰላም እንዲህ ብለዋል፣ ኢነ አሐደኩም ላ ያዕመሉ ቢዐመሊ አህሊል ጀነት አንዳችሁ የጀነት ሰዎችን ስራ ሊሰራ ይችላል አሉ። ፈላ የኩኑ በይነሁ ወበይነሃ ሳይ እስከማይቀር ድረስ በሱና በአጀሉ መካከል በይነሁ ወበይነሃ አርበዒን ላይ ቀርተናል ሐዲሱ። ኢላ ዚራዑን ስንዝር የምታክል እስከማይቀር ድረስ የመልካም ሰዎችን ስራ ይሰራል አሉ። ፈያስቢቁ ዐለይሂ ልኪታቡ እሱን ኪታቡ ይቀድመውና ኪታቡ ማለት ሰውየው መጥፎ ስራ የሚመስል ነገር እየሰራ ነው፣ ነገር ግን መልካም ሰዎች የሚሰሩትን ስራ ነው የሚሰራው። ፈያዕመሉ ቢዐመል አህሊ ናሪ የጀሃነም ሰዎችን ስራ ይሰራና ፈየድኹሉሃ ይገባታል። እስከዛ ድረስ እስኪደርስ እስከ ዛሬ ሲሰራ የነበረው ስራ ለካ የኒፋቅ ነው። ሲሰራ የነበረው ስራ የተደበቀ ነው። እንትን ነው ተፍሲሩ ምን ማለት እንደሆነ አሳልፈናል አይደል? አትረሱት። መልካም ስራ ንጹህ ስራ እየሰራ ነው እንዳትሉ፣ ይህንን በአላህ እንዳትጠረጥሩ። ሰውየው መጀመሪያም እኛ ስናየው ጥሩ ይመስላል እንጂ ስራው መጥፎ ስራ ነው። የተደበቀ ሌላ ካይድ አለው፣ የተደበቀ ሌላ ኒፋቅ አለበት። ግን ስታየው የሚሰግድ የሚጾም መልካም ስራ የሚሰራ ሰው ይመስላል። መጨረሻ ላይ አላህ ማንነቱን ለሰዎች አጋልጦ የጀሃነም ሰዎችን ስራ ሰርቶ ይሞታል ብለው በምሳሌ አይተናል። በምሳሌ የዛን ሰው ጉዳይ ጂሃድ ላይ الذي يقولون هو الذي اكتسب المعركة ብለው ሲሞግቱለት የነበረው ማለት ነው። وإن أحدكم لا يعمل بعمل أهل النار አንዳችሁ ሲታይ የጀሃነም ሰዎችን ስራ ይሰራል አሉ። حتى ما يكون بينه وبينها በሱና በሞቱ መካከል እስከማይሆን ድረስ በአጀሉ መካከል إلا ذراع ስንዝር የምትቀር እስኪሆን ድረስ فيسبق عليه الكتاب ኪታቡ ይቀድመዋል ማለት የትኛው ነው? ሩሁ እንደተነፋ የተጻፈበት ኪታብ ማለት ነው። فيعمل بعمل أهل الجنة የጀነት ሰዎችን ስራ ይሰራና فيدخلها ይገባታል። የዚህን ሐዲስ ሰፊ ማብራሪያ እያየን ነው፣ አልጨረስነውም። አርበዒን ላይ ያው ለረጅም ተከታታይ ሳምንታት እያየን ያለነው ሐዲስ ነው። እዛ ላይ በደንብ ማየት ይቻላል ነው።
الأعمال بالخواتيم። ለማንኛውም ስራ ባጨራረስ ነው። ስራ ባጨራረስ ነው። ልብ በል፣ ዛሬ እንዳለን እንዳይመስላችሁ። አላህ Subhanahu Wa Ta'ala ሰዎችን ይገለብጣቸዋል። ለዛ ነው ረሱል ዓለይሂ ሰላቱ ወሰላም اللهم يا مقلب القلوب ይሉ ነበር። ጌታዬ ሆይ ቀልብን ገለባባጭ የሆንክ ጌታ ثبت قلبي على دينك፣ ዲንህ ላይ ቀልቤን አጽናልኝ። ሰዎች ዛሬ ለምን እንደተቀየሩ እንኳን አታውቅም። እንቀየራለን ብለውም አላሰቡም ነበር። በዱንያ ጉዳይ የሚከፍሩ አሉ፣ በስልጣናቸው የሚከፍሩ አሉ፣ በመላሳቸው በትዕቢታቸው የሚከፍሩ አሉ። ብዙ ዲናቸውን አውቀውትም ቢሆን ሳያውቁ ከዲናቸው ሸርተት የሚሉ ሰዎች ሞልተዋል። ረሱል ዓለይሂ ሰላቱ ወሰላም ነግረውናል። ሰው ሙእሚን ሆኖ ያመሻል፣ ከፍሮ ያነጋል አሉ። ከፍሮ ሙእሚን ሆኖ ያነጋል፣ እንደገና ከፍሮ ያመሻል ብሏል። يبيع دينه بعرض من الدنيا፣ ሃይማኖቱን በትንሽዬ ዱንያዊ ጥቅማ ጥቅም ይሸጣታል ብሏል። እንደዛ ብንሆንስ ፈታኝ ነው ዱንያ። ዛሬ እኮ ብዙ ናቸው በትንሽ ነገር ለትንሽ ትንሽ እንዲሁ የሆነች እንደው አለች የማትባል ዱንያ ነች እንኳን ብለህ የማታስባት ነገር ሰዎችን እምነታቸውን እንዲሸጡ ያደረገቻቸው በጣም ብዙ ናቸው። ስለዚህ እነዛ ሰዎችም እንዲህ እንሆናለን ብለው አስቦት አይደለም፣ ግን ተከሰተ። እኛስ በእኛ እጅ ቁዋ አለ? ኧረ እኔ ጭራሽ ንቅንቅ አልልም እንዴ፣ ኧረ በፍጹም እንዳትል። ይሄ የአላህ እጅ በአላህ እጅ ነው ያለው አይደል? ስለዚህ ምን ማድረግ አለብን? አላህን ጽናት፣ አላህን ኻቲማችን እንዲያሳምረው። ምን ላይ ነው የምሞተው? ምን እያረኩኝ አጀሌ የሚደርሰው ምን ላይ አልጋዬ ላይ ሆኜ ነው? ወንጀል እየሰራሁ ነው? እየሰገድኩ ነው? ሐጅ ላይ ሆኜ ነው? በምን አይነት በጣም ዒባዳ በማበዛበት ሰዓት ነው? ጥሩ በሆንኩበት ተውበት አድርጌ የሰው ዕዳ ከፍዬ ከሰው ወንጀል ከሰው ምንድነው የሰዎችን የጣስኩት ክብር ካለ የጣስኳቸው ነገሮችን ሁሉ በከፈልኩበት ከወንጀል በነጻሁበት ሰዓት ነው አላህን የምገናኘው ወይስ በዕዳ ተወጥሬ ወንጀለኛ እየሆንኩኝ አላህን ባመጽኩበት ሰላት በትክክል በማልሰግድበት ሰዓት? ይህንን መጠየቅ አለብን ራሳችን። አጨራረሴ እንዴት ይሁን? ምክንያቱም ኢነመል አዕማሉ ቢልኸዋቲም የነገሩ ማንነቱ የሚታየው ባጨራረስ ነው። ባጨራረሱ ነው። አጨራረስን ማሳመር መቻል አለብን። ለዛ ነው ሸኹል ምንድነው ሸኽ ኢማሙ ነወዊ ኪታባቸው ላይ ሰዎች እድሜያቸው ገፋ ሲል መልካም ስራ ላይ ልዩ መሆን አለባቸው ከድሮ የሚል ባብ አላቸው። ከድሮ የተለየ መሆን አለባቸው። ለምን? አጨራረሳቸውን ለማሳመር ማለት ነው። መጨረሻ ደግሞ ከመጨረሻም መጨረሻ የመጨረሻ ቃሉ ላኢላሃ ኢለላህ የሆነች ሰው ደግሞ መን ካነ አኺሩ ከላሚሂ ፊ ዱንያ የመጨረሻ ሚነ ዱንያ ከዱንያ የመጨረሻ ከላሙ ላኢላሃ ኢለላህ ያለ ሰው ደኸለል ጀና ጀነት ገባ። ስለዚህ ነው እያቃሰተ ያለ ሰው ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ እንለዋለን። በል አንለውም። ዝም ብለን ተልቂን እናደርገውና ካለልን በኋላ ዝም ብሎ የምንለው ሌላ ወሬ እንዳይቀላቅል ማለት ነው። እንደው በሆነ ሰዓት እንደገና ተነስቶ ውሃ ስጡኝ ወይ የሆነ ነገር ካለና ካዋራን አሁንም እንቀጥላለን። ምንፈልገው መጨረሻ ከምላሱ የምትወጣው ቃል ላኢላሃ ኢለላህ ሆነ አኸራ እንዲይዙ። እዚህ ካበላሸው እንደገና እንቀጥላለን። ለምንድን ነው? መጨረሻው እንዲያምር ስለምንፈልግ ነው። እኛንም አላህ እንደዛ አይነት ኻቲማ እንዲሰጠን ደግሞ መለመን አለብን። ያ ረቢ መጨረሻዬን መልካም አድርገው፣ መልካም ሰዎችን እንደተገናኘኸው እኔንም በመልካም ነገር ተገናኘኝ ብለን አላህን መለመን አለብን። ይህ ዱዓ ያስፈልገዋል በጣም። ስለዚህ ነው ወልኸዋቲሙ ደግሞ መጨረሻ ደግሞ አጨራረስ ላ يعለሙሃ ኢለላሁ ማንም አያውቃትም ከአላህ ውጪ። አሁን ምናውቃለን? እስቲ የቱ ጋር ነው የምትሞተው ተብላችሁ ብትጠየቁ የቱ ጋር እንደምንሞት ምናቅ የለንም። መቼ እንደምንሞት የዛሬ 18 ዓመት ነው የዛሬ 68 ዓመት በኋላ ነው ምንሞተው? ምን ላይ ነው? ረመዳን ወር ላይ ነው? በፍጹም አንድም ሰው የሚያውቅ የለም። የሚገርማችሁ አንድ ሰው እንኳን የመጨረሻ ሞቱን እና መሞቻ ቦታውን የሚያውቅ የለም። እንኳን አይደለም ሞታችንን ነገ ምን እንደሚፈጠር አናውቅም። ወላ ተድሪ ነፍሱ ማዛ ተክሲቡ ገደን፣ ነገ ምን እንደምትሰራ አታውቅም ነፍስ። እሺ ስለዚህ እስኳን ኻቲማ ልናቅ ማለት ነው። ኢለላሁ አላህ ብቻ ነው ዓላሙል ጉዩብ የሩቅ ምስጢርን ሁሉ አዋቂ ሱብሓነሁ ወተዓላ ጥራት የተገባው ከፍ ያለ አምላካችን። ላኪነና ነገር ግን አሉ እንዲህ ስንል ግን ከምናየው ነገር አንጻር ነኻፉ ዐላ አህሊል መዓሲ ወንጀለኛ ሰዎችን እንሰጋላቸዋለን፣ ያስፈራናል። እነዚህ ሰዎች መጨረሻ እንዴት ይሁን ብለን እንሰጋለን። ወንጀለኛን ራሳችንም ከሆንን ያሰጋናል። አለል መዓሲ ላይ አህሉል መዓሲ ላይ እንሰጋለን፣ እንፈራለን። ወነርጁ ሊአህሊ ጣዓቲ ለመልካም ሰዎች ደግሞ ተስፋ እናደርጋለን። የእነዚህ ሰዎች መጨረሻቸው ጥሩ ሊሆን ይችላል። ለምን ሰው በኖረበት ይሞታል፣ በሞተበት ይቀሰቀሳል።
ሰው የሚያዘወትረው ነገር ላይ ነው የሚሞተው። ዚክር የሚያበዙ ሰዎች ምላሳቸው ላኢላሃ ኢለላህ የለመደ ሰው መጨረሻም ላኢላሃ ኢለላህ አይከብዳቸውም። እንደገና ተነስተውም ቀብር ላይ ሲጠየቁ ለነሱ ቀላል ነው። ለምን? ዱንያ ላይ የኖሩበት ስለሆነ ቀላል ነው ለነሱ። ስለዚህ ነው ሰው በኖረበት ይሞታል፣ በሞተበት ይቀሰቀሳል ይባላል። ነቢ ዓለይሂ ሰላቱ ወሰላም ለዛ ነው ሰው የቂያማ ቀን እንኳን ሲቀሰቀስ አብሮት ብዙ ጊዜ ከሚያሳልፈው ጓደኛው ጋር አልመርዑ ማአ መን አሐበ የውመል ቂያመት። የቂያማ ቀን አብሮት በጣም ረጅም ጊዜውን የሚያሳልፈው ጓደኛዬ ብሎ በቃ ሳሒብ የሆነውን ሰው አላህ አብሮት እንዲቀሰቀስ ያደርገዋል። ሙጅሪሞች ከሆኑ አብረው አንድ ላይ ነው የሚውሉት። ወምታዙ ልየውመ አዩሀል ሙጅሪሙን ይባላል። ተነጠሉ፣ ለብቻችሁ ነው እናንተ ሙጅሪሞች የሚባልበት ቀን አለ። እነሱ ለብቻ ጎራ አላቸው። ስለዚህ ነው መጨረሻቸው እነዚህ ሰዎች ጥሩ ላይሆኑ ይችላል ብለን እንሰጋለን። ለጥሩ ሰዎች ደግሞ መልካም ናቸው እነዚህ ሰዎች፣ አላህ መጨረሻቸውን ሊያሳምረው ይችላል ብለን ተስፋ እናደርጋለን። ወላ ነጅዚሙ ግን እርግጠኛ ግን አንሆንም። በል እንዲያውም ነርጁ እንከጅላለን፣ ሊልሙጢዒነ አላህን ለሚታዘዙ ሰዎች ተስፋ እናደርግላቸዋለን፣ እንመሰክርላቸዋለን። ሙእሚን ነው ብለን መሰክረን፣ ሙስሊም ነው፣ መስጊድ ሲመላለስ ካየው ሙስሊም ነው፣ የአላህ ሱብሓነሁ ወተዓላ ዲን በዛሂር እንደፈጸመ እየፈጸመ መሆኑን ካወቅ ይህ ሰው ሙእሚን ነው፣ ሙስሊም ነው፣ የአላህ ባሪያ ነው፣ የሱና ሰው ነው። በቃ ሱና ላይ በደንብ የአላህ ሱብሓነሁ ወተዓላ ዲን ለመተግበር የሚጣር ሰው ነው፣ ከወንጀል በሚችለው መጠን የሚርቅ ሰው ነው፣ እስከማውቀው ድረስ ብለህ መመስከር ትችላለህ ብትጠየቅ እንኳን። አንድ ሰው ለትዳር የሆነን ሰው ቢፈልግ ወይም የሆነችን ሴት ብትፈልግ እኔ ስለ ሰው አላቅም አይደለም የምትለው፣ እኔ እስከማውቀው ድረስ ነው የምትለው። እኔ እስከማውቀው ድረስ፣ አንተ እስከምታውቀው፣ አያችሁ እቺ ቃል ወሳኝ ነች። እኔ እስከማውቀው ድረስ እኔ እንደሚታየኝ ይሄ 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 ነገር ይታይበታል፣ ይሄ ይሄ ነገሩ ደግሞ ጥሩ ጎን አይደለም ብለህ መናገር ትችላለህ። ኧረ ይሄማ የጀነት ሰው አይደል እንዴ? እሷማ የጀነት እኮ ነች። እስከዚህ ድረስ መዳፈር አንችልም። ስለዚህ ነው አንዳንዶች ሰዎች ለሚወዷቸው ኡስታዞቻቸው ወይም ደግሞ ዱዓቶች ከሆኑ በቃ ጀነትም ብቻ ሳይሆን ጀነትም ውስጥ ገብተው እንደ ሙሽሮች ናቸው ብለው እስከ መናገር ይዳፈራሉ። እቺ ምስክርነታቸው ትጻፋለች፣ አላህ ይጠይቃቸዋል። ፈቱክተቡ ሸሃደቱሁም ወይስአሉን ይላል አላህ። ምስክርነታቸው ትጻፋለች፣ ይጠየቃሉ ይላል። ከምን አምጥታችሁ መሰከራችሁ? ሰው ያላየውን ይመሰክራል፣ ያልሰማውን ይመሰክራል። በአላህ Subhanahu Wa Ta'ala ጀነት፣ በአላህ Subhanahu Wa Ta'ala ንብረት ላይ ሲልዓት አላህ፣ የአላህ እኮ ውድ ዕቃ ነች። እንዲህ የፈለግነው ሰው አስገብተን እንሞሽርበታለን፣ እንከጅልለታለን፣ ጥሩ ስራ ሰርቷል ብለን መናገር ይቻላል። ወላ ነጅዚሙ ግን አንቆርጥም አሉ። በል ነርጁ ሊልሙጢዒነ ወላ ነጅዚሙ ወነኻፉ ዐለል ዑሳቲ እንፈራለን፣ ወንጀለኞች ላይ እንፈራላቸዋለን። ወላ ነጅዚሙ ግን አንቆርጥም። አሁንም ሀዛ ይሄ የሚሆነው ቢኒስበቲ ምንድነው ሊልሙዐየኒነ ይሄንን የምንናገረው በጥቅሉ ሳይሆን ለአንዳንድ ግለሰቦች ከነሱ አንጻር ነው። ቢኒስበቲ ሊልሙዐየኒን ከግለሰብ አንጻር ነው ይሄን እያወራን ያለነው። እንደ አጠቃላይ ሙእሚኖች የጀነት ናቸው፣ ካፊሮች የጀሃነም ናቸው። ይሄ ችግር የለውም። አማ ቢኒስበቲ ሊልዑሙም እንደ ጥቅል ግን ስናይ፣ እንደ ጥቅል ማለት እንደ ጥቅል በአንድ በጀማዓ በ group ስናየው ግን ፈነጅዚሙ ቁርጥ አድርገን እርግጠኛ እንሆናለን። ዋጅብ ነው እንደውም አነ አህለል ኢማኒ የኢማን ሰዎች ሚን አህሊል ጀና የጀነት ሰዎች ናቸው። የጀነት ሰዎች ናቸው። ኢማን ሰዎች የጀነት ቤተሰቦች ናቸው፣ ወራሾች ናቸው፣ ወራሾች ናቸው እንደውም ለዘላለም። ወነጅዚሙ እንቆርጣለን አነል ኩፋረ ሚን አህሊ ናር ኩፋሮች የጀሃነም ናቸው። ለዛውም ወማ ሁም ቢኻሪጂነ ሚነ ናር ብለን እንቆርጣለን። ከጀሃነም ለዘላለም አይወጡም ብለን ቁርጥ አድርገን ማን ኩፋሮች በጥቅሉ እከሌ ግን እንደዚህ ነው አንልም። ለምን ሊሰልም ስለሚችል ነው። እከሌ እንደዚህ ቃል አላሁ ተዓላ አላህ ሱብሓነሁ ወተዓላ ብሏል። ፊናሪ በጀሃነም ጉዳይ ኡዒደት ሊልካፊሪን ይላል። ጀሃነምን ተዘጋጅታለች ይላል። ለከሃዲያን ተዘጋጅታ ተቀምጣለች፣ አሁንም አለች። ወቃለ ፊል ጀነቲ ጀነትን አስመልክቶ ደግሞ ኡዒደት ሊልሙተቂን ለተቂዮች አላህን ለሚጠነቀቁት ያዘዛቸውን ለሚፈጽሙ የከለከላቸውን ለሚከለከሉ አዘጋጅቷታል፣ ተሞሸራለች ይላል አላህ። هذا من حيث العموم ይሄ በጥቅሉ አንጻር ነው፣ ከጥቅል አንጻር ነው። አማ ሚን ሐይث الأፍራድ ከግለሰብ አንጻር ግን ወልሙዐየኑነ ከአንዳንድ ግለሰቦች ሙዐየን ማለት ከሊ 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 ብለን ከምንጠቅሳቸው ሰዎች አንጻር ግን فهذا ይሄ ጉዳይ ማለት ነው يوكل إلى الله سبحانه وتعالى ወደ አላህ ነው የምናስጠጋው። አላህ ነው የሚያውቀው የከሌን ጉዳይ መጨረሻው። ፊርዓውን እንኳን ሙሳ ዳዕዋ ሲያደርጉለት አንተ ከኛ በፊት የነበሩትን ሹማምንትና አለቆች ምን ሆነዋል ልትል ነው? አንተ ዛሬ ነው ዳዕዋ የምታደርገው፣ የእነሱስ ጉዳይ የጀሃነም ናቸው ልትል ነው?
የእነሱ ጉዳይ አላህ ጋር ነው ዒልማቸው አለ። አሁን አንዳንድ ሰው እንዲህ ይላል፣ እንዲህ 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 ያከብሩ የነበሩ ሰዎች እስከዛሬ ታዲያ እስከዛሬ አንተ ዛሬ ክልክል ነው ቢድዓ ነው ትላለህ፣ እስከዛሬ መውሊድ የሚያከብሩ ሰዎች የጀሃነም ናቸው ልትል ነው ይላል። የእነሱን ጉዳይ አላህ ነው የሚያውቀው ነው አይደል? አንተ ዒልም አይደለም። ለምን እንዳትነካ፣ እንዳትሳሳት፣ ገደል እንዳያስገባ አዋ እንዳትል፣ በቃ ደፋር እንዳትሆን። የእነሱን ጉዳይ አላህ ጋር ነው ያለው አይደል? ከስራቸው ጋር ተገናኝተዋል። ከፈለገ ይምራቸዋል፣ ከፈለገ ይቀጣቸዋል። ሙእሚኖች ከሆኑ ግን አላህ እንዲምራቸው ዱዓ እናደርጋለን። አላህ እንዲምራቸው አይደል? አላህ እኮ እንዲምራቸው ነው የምናደርገው። አላህን የምንለምነው እንዲቀጡ አንፈልግም። የፈለገ መጥፎ ሰዎች ሆነው እንደው ዲናችን ላይ አስቸጋሪ ፈታኝ ሆነው እያለ ምንከጅለው አላህ ምሯቸው ጀነተል ፊርደውስ ቢሰጣቸው ደስታችን ነው። እኛ ግን ችግራችን ምንድነው? እነሱ እየፈጠሩት ያለው ፊትና ወይም የፈጠሩት በዲን ላይ ያመጡት መጥፎ ነገር ግን እንድንጠላቸው አድርጎናል አይደል? እንደው አላህ ይቅር ብሏቸው ጀነተል ፊርደውስን ቢሰጣቸው እንደውም ደስታችን ነው። እስከዛ ድረስ ነው ረሱል ዓለይሂ ሰላቱ ወሰላም የሚያስቡት። ሐታ አይሁዶች ሳይሰልሙ በመሞታቸው ያለቅሱ ነበር፣ ይቆጫቸው ነበር። ለምን? የአደም ልጆች ናቸው። ሸይጣን ነው ፈትኖ ወደዛ የወሰዳቸው፣ ወንድሞቻችን እኮ ናቸው። እነዚህ ሁሉ የምታያቸው ኩፋሮቹ እንኳን የአደም ልጆች ናቸው። ስለዚህ ሸይጣን አታሏቸው እንዳይታለሉ እና ወደ ጀነት እንዲገቡልን እንፈልጋለን። ቢሆን በቃ ንያችን መልካም ከሆነ ይሄ ነው። መጥፎ ንያ ያላቸው ሰዎች ግን ጀነት የሚጠብ ስለሚመስላቸው ይሰስታሉ። እነሱ ብቻ ገብተው ወደ ሐቅ ወደ መንገድ በሩን መጠርቀምና መዝጋት፣ ከዛ ሌላውን ሰው እንደምንም ብለው እንደምንም ማስወጣት ነው የሚፈልጉት። እንደምንም ማስገባት ነበር ያለባቸው፣ እንደምንም ማስወጣት ይፈልጋሉ። እነኚህ ሰዎች ረሂሞች ከሚባሉት ረሱል ዓለይሂ ሰላቱ ወሰላምንና ስነ ምግባራቸውን ከተከተሉት አይደሉም። ስለዚህ እኛ ጉዳያቸውን ግን ወደ አላህ ነው የምናስጠጋው። ላኪነና ነገር ግን እኛ ነተዓመሉ፣ ልብ በሉ፣ እኛ ግን ነገሩን ወደ አላህ ነው የምናስጠጋው ስንል አሁን ሌላ ጥያቄ ይነሳል። ልብ በሉ፣ ነተዓመሉ እንኗኗራቸዋለን። ከነሱ ጋር ያለን አኗኗራችን ከነሱ ጋር ያለን አግባብ እንዴት ነው የሚሆነው? በምን አግባብ ነው የምንገናኛቸው? ማዐሁም ከነሱ ጋር ፊማ የዝሀሩ ከምናየው ነገር ነው። በምናየው ገብቷችኋል አይደል? በምናየው የአላህ ሱብሓነሁ ወተዓላ ትእዛዝ ሲጥስ ያየነውን ሰው ይሄ ሰው ውስጡ ኸይር ሊኖር ይችላል ብለን አይ የጣስ አይደለም ብለን አናስባም ነው እንዴ? እንዲህ እንጠራጠራለን። እያየን ያለ ነው እንዲህ ያጨሰ እያየ ነው ይሄ ነገር ግን ሲዋክ ሳይሆን አይቀርም እንላለን ነው። እንደዛ ነው የምንሸዋወደው? በፍጹም እስከዛ ድረስ አይደለም። ሰዎችን የምንኗኗረው ከላይ ባየነው ለሱና የቀረቡ ሰዎች፣ ለተውሂድ የቀረቡ ሰዎች ከሚያረጉት እንቅስቃሴ፣ ከሚያረጉት ዳዕዋ፣ ከሚጽፉት መጽሐፍ፣ ከሚያደርጓቸው ሙሐደራዎች ዛሂር የምናየውን ይዘን ነው ከነሱ ጋር አግባብነታችንን የምናስተካክለው አይደል? ወይ እንቀርባቸዋለን ወይ እንርቃቸዋለን። ልብ ለመሰንጠቅም ልብ ለመጎርጎርም ይሁን ሆድ ለመሰንጠቅ አልተላኩም ብሏል አይደል ረሱል ዐለይሂ ሰላቱ ወሰላም። እንዲህ ለምን መሰላችሁ እንዲህ የምላችሁ? አንዳንድ ሰዎች እኔ እኮ ልቤ ንጹህ ነው፣ ውስጤ ኸይር ነው፣ ውስጤ በጣም ትልቅ ኸይር ነው ያለው። ስለዚህ ውስጤ ያለውን ኸይር ውጭ እስክታወጣው ድረስ እኔ የማየው ምንህን ነው? ውጭህን ነው አይደል? ዛሂር ነው በቃ። እኛ አለበለዚያ እኮ ሁለት ሰዎች ተጣልተው እያስታረቀን ካለን ወይ ደግሞ የዳኘን ካለን የምናየውን አይተን ነው አይደል የምንፈርደው አይደል? ስለ ውስጣቸው የምናውቀው ነገር አለ የለም። ረሱል ዐለይሂ ሰላቱ ወሰላም እኔ እናንተ በምትነግሩኝ ነገር ነው የምፈርድላችሁ፣ የሰው ሐቅ ቆርሼ የሰጠሁት ሰው ካለ ከጀሃነም እሳት ቆርጬ ሰጥቼዋለሁ ብሏል። አያችሁ አያውቁም ማለት ነው። ዑመር ብን ኸጣብ ምን አለ? ኢነማ ነአኹዙኩም ቢማ ዛሀረ ለና አለ። እናንተ ሰዎች እኔ እናንተ ላይ የምወስደው እርምጃ ከማየው ነገር ነው አለ። ስለ ውስጣችሁ ማን ነው የሚያውቀው? አላህ ሱብሓነሁ ወተዓላ። ስለዚህ ወደ አላህ ነው የምናስጠጋው ጉዳዩን ማለት ነው። እና ሰዎችን የምንኗኗራቸው ከላይ በምናየው ነገር ነው። እኔ ውስጤ ምናምን ወይ ውስጡን ለምን አላየህለትም? እንዴት አድርጌ ነው ማየለት? ከላይ ጥሩ ሰው ከሆነ ጥሩ ሰው ነው በሚል እንግባባዋለን። ከላይ መጥፎ ነገር እያሳየን ከሆነ እንርቀዋለን፣ እንጠነቀቀዋለን። ነተዓመሉ እንኗኗራለን፣ ማ አህሊ ጣዓቲ ከመልካም አላህን ከሚታዘዙ ሰዎች ጋር እንኗኗራለን። ፊማ የዝሀሩ ከላይ በሚታየን ነገር። ወነተዓመሉ እንኗኗራለን፣ መዓ አህሊል መዓሲ ከወንጀል ባለቤቶች ጋር ፊማ የዝሀሩ ለና ለኛ አሁንም ከላይ ከምናየው ነገር አንጻር ነው ምንኗኗረው። ማለት መኗኗር ማለት ምን ማለት ነው? ወንጀለኞችን ሁሉ መራቅ ማለት ነው አይደለም። ወንጀለኛ ሆኖ ቀርበህ አባብለህ ዳዕዋ የምታደርግለት ሰው አለ። ወንጀለኛ ሆኖ በሩቁ በርቀት ዳዕዋ የምታደርግለት ሰው አለ። ወንጀለኛ ሆኖ በሩቁ ጭራሽ ማታናገረው ሰው አለ። ማታናገረው ሰላም ማትለው ሰው አለ። ለምን? በሽታው የሚተላለፍ ደረጃ የደረሰ ሰው በሽታው የሱ ተሰራጭ በሽታውን በታኝ ከሆነ ሰውየው መጠንቀቅህ ዋጅብ ነው። ወንጀለኛ ነው እንደምንም እኔ ተጨማልቄ ጉድጓድ ውስጥ ገብቷል፣ እኔም ጉድጓድ ውስጥ ልግባ ካልክ በዛው ልትቀር ትችላለህ። ከቻልክ ገመድ ለቀቅ ታደርግለትና እንዲወጣ ማድረግ ነው። በዛ እሳቤ ነው የምንገናኘው ከወንጀለኞች ጋር። እንዲወጡልን ግን እንፈልጋለን። ቅድም ባለው ንያ እንደምንም ቢወጡ ደስታችን ነው መሆን ያለበት። አላማችን አንድና አንድ ነው መሆን፣ እንደምንም ካሉበት ጥፋት ካሉበት አስቸጋሪ ህይወት ወደ ጀሀነም ከሚወስድ ህይወት ወደ ጀነት ህይወት ቢመጡ የሚል ቀስድ ይዘን ነው መነሳት ያለብን ስንነሳ ገና እንጂ ስለማንወዳቸው ለመበቀል እንደው እዳችንን ለማቃለል ያክል መቼም አላህ አልነገራችኋቸውም እንዲለን ብቻ እንደው እንዳይለን ብቻ አራግፈን ለመለየት የራሱ ጉዳይ ብለን እንደዛ አይደለም ንያችን። ንያችን ስንጠራቸውም ስንቆጣቸውም ወደ ሐቅ እንዲመጡልን በሚል ንያ ነው። ስለዚህ አኗኗር ሲባል ከወንጀለኞች ጋር ደረጃ አለው። የወንጀለኛውና የወንጀሉ ደረጃ ይለያያል። ይሄ ነው። ነሕኩሙ እንፈርዳለን ዐላ አዛሂሪ ፈቀጥ፣ በቃ ምንፈርደው ከላይ በምናየው ብቻና ብቻ። ልብ የመጎርጎር ምን ሆድ የመሰንጠቅ ስልጣን አልተሰጠንም። ላ ዐለል መሲሪ በመጨረሻው አይደለም ፍርድ የምንሰጠው። መሲር ማለት የመጨረሻ መመለሻው፣ የመጨረሻ መመለሻው የዚህ ሰው ጀነት ነው ጀሀነም ነው እያለን ስለመጨረሻው አንናገርም። እኛ ዛሬ ስለምናየው ነገር ነው የምናወራው። ወልዓቂበቲ መጨረሻ ማለት ነው። ፈሃዚህ እቺ ጉዳይ መጨረሻ መሲሩ ማረፊያው ምን እንደሆነ የት ነው? ቢየዲላሂ ሱብሓነሁ ወተዓላ በአላህ እጅ ነች። ጥራት የተገባውና ከፍ ያለው አምላካችን ማለት ነው። ስለዚህ ርዕሱን ስንጠቀልለው በአንድ ግለሰብ ጉዳይ የሚሆን በአንድ የሸሪዓ ጉዳይ መረጃ በሌለን በማናቀው ግምታዊ ስንዘራና ግምታዊ ሀሳብ አይሰጥም። በሸሪዓ ጉዳይ እስቲ ስለ ሸሪዓችን ምን ትላላችሁ? እስቲ ሀሳብ ስጡ። ይሄ ነገር ሐራም ነው ሐላል ነው? እንዲህ ይቻላል? እንደዛ ውይይት አለ፣ የውይይት መድረክ ማለት ነው። እስቲ ሀሳብ ስጡ። ይሄ ነገር መቅረት አለበት፣ በቃ ከዚህ በኋላ እንዲህ አያስፈልግም በዲናችን። ጥሩ ነው፣ ጥሩ ነው፣ ቀጥል። አንተ ደግሞ ሀሳብን እንደዚህ ይባላል እንዴ? በዲን አይባልም። የአላህ Subhanahu Wa Ta'ala ዲን ተሰርቶ ተራቆ የመጣ ነው። ምናልባት ከምናደርገው እንቅስቃሴ ጋር እንዴት እናድርገው፣ መድረሳውን እንዲናስፈው፣ እንዲንቆረጠው፣ ይሄንን ለማስተካከል መወያየት ይቻላል። ከዛ ውጪ ግን በግምት በሸሪዓ ጉዳይ ሀሳብ እንዳሰጥ ስጥ እንኳን ብለው ቢያስገድዱ ይሄ ጉዳይ የፈትዋና የሸሪዓ ጉዳይ ነው፣ ሐራም ሐላል የማለት ጉዳይ ነው፣ እከሌ እንዲህ ነው እከሌ እንዲህ ነው የማለት ጉዳይ ነው አይደል? ስለዚህ የእኔ ጉዳይ አይደለም፣ ኃላፊነቱን ለሚገባቸው ሰዎች ስጡ ብለህ አሳልፈህ እከሌ ሙስሊም ነው ታውቃለህ፣ ከፍሯል አልከፈረም፣ ግን ይህ የሚሰራው ስራ ያከፍሯል አያከፍረውም ብትባል ያንተ ጉዳይ አይደለም። የሚሰራውን ስራ መጥፎነት ባቅም ሰውየውን ግን ያክፍረው አያክፍረው ወይ ሰውየው በትክክል ወጥቷል ከእስልምና ለማለት ግን ልትደፍር አይገባህም። ስለዚህ ጥንቃቄ ማድረግ ነው። ፈሪነት ይሻላል፣ ጠንቃቃ መሆን የተሻለ ነው። በተለይ በዘመናችን ሰዎች በዲን ጉዳይ ላይ የፈለጉትን በሚጽፉበት ተመቸን ብለው ማለት ነው፣ የፈለጉትን በሚፈተፍቱበት፣ አማርኛ ስለቻሉ የሚጽፉ፣ አረብኛ ስለቻሉ የሚጽፉ፣ መናገር ስለቻሉ የሚናገሩ፣ ቢላ ቡርሃን ያለ መረጃ ማለት ነው፣ ያለ ደሊል መድረክ ስላገኙ እንደፈለጉ የፈለጉትን ነገር የሚለቁ። በአላህ ዲን እኮ ነው። የግል ጉዳይ ማ ቢሆን የግል ጉዳይ ነው፣ አላህ ይተሳሰባቸዋል። ግን እንደው በአላህ ሸሪዓ ላይ ራሱ እስከ መፈትፈት የፈለጉትን ነገር የማስወጣት የማስገባት ሐራም ሐላል የማለት ደረጃ እንኳን የደረሱበት ሰዓት ላይ ነው ያለነውና እኛንም አላህ እንዲጠብቀን አላህን Subhanahu Wa Ta'ala መለመን አለብን። እና ወደሚቀጥለው ርዕስ ከማለፌ በፊት አንድ መልእክት አለ። እሱ ምንድነው? ዲናችንን ከምናቆምባቸው ጉዳዮች መካከል አንዱ ዒልም ነው፣ ትምህርት፣ ሸሪዓዊ ትምህርት አይደል? ቁርአን፣ ሐዲስ ለትልቆችም ለትንሾችም ለህፃናትም ለሴቶችም ለተለያዩ ደረጃ ላሉ ሰዎች በቃ ትምህርት መሰጠት አለበት። የሸሪዓዊ ትምህርት ሸሪዓዊ ትምህርትን ማቆም ማለት ዲንን ማቆም ማለት ነው። ታስታውሳላችሁ? የሸሪዓዊ ቂራት ማቆም፣ አሁን ቂራት መኖሩ ማለት ዲን አለ ማለት ነው። በቃ ዒልም አለ ማለት ዲን አለ ማለት። ስለዚህ ይሄንን ለምን ያነሳው ዳቶ አካባቢ ታውቃላችሁ የሆነች መድረሳ አለች፣ ህፃናት የሚቀሩባት፣ ሴቶች የሚቀሩባት፣ አዋቂዎችም ትንሾችም ቁርአንም ዳዕዋ የሚደረግባት በ15 ቀን አንዴ። አላህ Subhanahu Wa Ta'ala እንግዲህ መስጂዶች ነበሩት። መስጂዶች ውስጥ ማድረግ እንችል ነበር ሁሉንም ነገር ታውቃላችሁ። መስጂዶች ደግሞ አላህ Subhanahu Wa Ta'ala በትክክል እናምልከው የአላህን ዲን ብቻ ጥርት ባለ መልኩ እንፈጽም ላሉ ሰዎች ቀላል አይደሉም፣ ክፍት አይደሉም፣ ተዘግተዋል በሆነ ምክንያት። እነሱ አላህ ፊት ይተሳሰባሉ የከለከሉ ሰዎች። ለምን? ወመን አظለሙ ሚመን መነዐ መሳጂድ አላህ አን ዩዝከረ ፊሃ እስሙሁ ይላል አላህ።
መስጂዶችን የአላህ ስም እንዳይወሳባቸው ከከለከለ ሰው በላይ በሚከለከል ነገር በዳይ አንድም ሰው የለም። ስለዚህ እኛ የምንለው እነዚህ ሰዎች አላህን ፈርተው ለሙስሊሞች መስጂዶችን ክፍት ቢያደርጉ፣ በተለይም እነ ኮሚቴ ኢማሞች ነገሮችን በትክክል አጥንተው የአላህን ዲን ለሚይዙ ሰዎች፣ ቁርአን ለሚቀሩ፣ ሐዲስ ለሚቀሩ ሰዎች ሊከፍቱ ይገባል። ካልከፈቱ ደግሞ ሂሳባቸው አላህ ዘንድ ነው። እስከዛ ግን እኛ ዲኑ መስጂዶች እስካልተፈቀዱ ድረስ ቂርአት አይቀራም አንልም። ይኸው ይሄንን ያስፈቀድነው ወደ አኸራ ከመሄዱ በፊት ወንድማችን ከዚህ ስለ እዛ ሲከለከል ነው አይደል? አሁንም ዳቶም ላይ መስጂዱ ላይ ስላልተፈቀደ ህፃናት የሚቀሩበት ቦታ አለ። ያቺ ቦታ ሰፍታ መጀመሪያ ተሰርታ ነበር። እናንተው ያዋጣችሁት ገንዘብ ነው፣ የአካባቢው ሰዎች ያዋጥተው፣ አሁን ደግሞ ጠበበ። ስለጠበበ አሁንም ሰፍቶ ተሰርቷል። ስሩ ልላችሁ አይደለም፣ ግን ተሰርቶ ምንጣፉ አልተሟላም። ምንጣፉን የሚገዛ ሰው ከየት እናምጣ? እኛ ነው አይደል መግዛት ያለብን? በቃ እኛ ነን የምንገዛ፣ የኛ ነው፣ የኛ ልጆች፣ የኛ እህቶች፣ የኛ ወንድሞች ናቸው የሚቀሩበት። እና ልክ ረሱል ዓለይሂ ሰላቱ ወሰላም መካ ላይ በሰው ቤት ነበር መጀመሪያ ሹራ የሚያደርጉት የሚወያዩት የሰው ቤት ውስጥ ነው። መስጂድ አልሐረም የአላህ ሆኖ እያለ ግን ገብተው እዛ ሹራ ያደርጉ ነበር። ለምንድን ነው እንደዚህ የሚሆነው? ለምን መስጂድ አትገቡም ይላል አንዳንድ ሰው፣ ምናልባት ችግሩን የማያውቅ ማለት ነው። እስቲ እንደዛ የሚል ሰው እስቲ ያስፈቅድልንና ጠይቅንልና መግባት ወደኋላ ስንል ታያለ። በደንብ ነው የምንገባው። ማስተማርም ብቻ ሳይሆን መማርም ጭምር እንፈልጋለን። መስጂዶቻችን አላህ ሱብሓነሁ ወተዓላ ካልተዘከረባቸው፣ ቁርአን ካልተቀራባቸው፣ ዲን ካልተማሩባቸው ምን ሊቀራ? ተውራት ሊቀራባቸው ነው? ኢንጂል ሊቀራባቸው ነው? ወይስ ምንድን ነው? ምን ሊያስተምሩባቸው ነው? ስለዚህ ምንለው እኛ አሁንም የሚሰሙ ከሆነ አላህን ይፍሩ። በሙስሊሞች ጉዳይ አላህን ይፍሩ። አላህ ፊት ይቆማሉ፣ ይገናኟታል። ከአላህ ጋር መገናኘታቸው አይቀርም። ለምን ከለከላችሁ ሲላቸው የከለከሉበትን ምክንያት ያዘጋጁ። አሁን የከለከልነው ይሄን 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 ትክክለኛ ያንተን ትእዛዝ የሚጥሱ ሰዎች ወይም ቁርአንና ሐዲስን የሚኻልፉ ሰዎች ስላየን ነው የሚሉት መስረጃ ይዘው ከሆነ እሰይ፣ በግምትና ስለጠሉ ከሆነ ግን ጉዳቸው ነው፣ ወየውላቸው ምንለው ይሄንን ነው። ስለዚህ እኛ አሁን ያልኳችሁን ለማገዝ የምትችሉትን ያህል አድርጉና ምንጣፉን የሚገዛ ሰው ቀላል ነው። 4 በ4 ክፍል ነች አንደኛዋ። የድሮዎቹም አልተሟሉም። አቧራ አለ፣ አንዳንዴ ዝናብ ሲዘንብም ያስቸግራል። እና የምትችሉትን አድርጉና ምንጣፍ ይገዛ ነው። ኬሻውም ቢሆን ይገዛ፣ ልጆቹ አፈር ላይ ከሚቀመጡ ምን ይመስላችኋል? እሺ፣ ስለዚህ አሊሻ አለ። እሺ፣ አሊ ተነስና አዛንም ስለተባለ እዛ ጋር አብዱረዛቅ በር ላይ አለ ይገዛል። ገዝተን እናነጥፍላቸው። ረቢል ዓለሚን።